ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬው ዕለት ይዤው የምቀርበው ስለ ጎንደር ይሆናል። ስለ ጎንደር ነው ይዤ የምቀርበው። ጎንደር ሲባል፣ ስለ ጎንደር ስንናገር ስለ አንድ መንደር የምናወራ ይመስላል። ለመሆኑ ስንቶቻችን ነን ስለ ጎንደር የምናውቀው? ስንቶቻችን ነን ስለ ጎንደር የምናውቀው? በአንድ ወቅት የኢትዮጵያ ማዕከላዊ መንግስት በጎንደር እንደነበር ስንቶቻችን ነን የምናውቀው? በጎንደር የቀደሙ አያቶቻችን ጥለውት ያለፉት ታሪክ የጎንደሬዎች ብቻ ታሪክ አይደለም። ኤርትራውያን፣ ትግራውያን፣ ኦሮሞ፣ ሁሉም የኢትዮጵያ፣ ዛሬ ኢትዮጵያ ቀደም አቢሲኒያ ኢትዮጵያ ብንላትም ይቺ ሀገር በሺህ የሚቆጠር ዓመታት የኖረች ሀገር ነች። ኢትዮጵያ በዓለም የተወሰኑ ሀገራት ብቻ ናቸው እንደ ኢትዮጵያ ረጅም ዕድሜ ያላቸው። ምናልባት ጥንታውያን ቻይናውያን፣ የፔርሺያን፣ እንትን የፋርስ መንግስት እና እንደዚህ የመሳሰሉት ካልሆነ አውሮፓ፣ አሜሪካውያን ምናምን የሚባል ነገር ሁሉ ከኢትዮጵያ ጋር ምንም የሚወዳደር ረጅም ታሪክና ረጅም ሀገር፣ ረጅም ዕድሜ ያለው ሀገር የለም። ኢትዮጵያ መጀመሪያ ነበርን። አለመታደል ሆኖ ግን እዚህ ላይ ደረስን። ዛሬ በ21ኛው ክፍለ ዘመን ወደ ጥንታዊ የጋርዮሽ የ tribalism መስተዳደር መስርተናል። Tribalism። አዲስ አበባ የአፍሪካ ዋና ከተማ፣ የአፍሪካ ዋና ከተማ እንድትሆን የደከሙ ሰዎች ነበሩ። እነሱ ደክመው አዲስ አበባን የአፍሪካ ዋና ከተማ ያደረጉ ንጉሥ ኃይለሥላሴ በአዳራሹ የመታሰቢያ ሐውልትም ሆነ ስማቸውን ማስታወሻ እንዳይቀመጥ መለስ ዜናዊ ከግብረ አበሮቹ ከሱዳንና ከግብፅ ጋር ተመሳጥሮ እንዳይቆምለት፣ መታሰቢያ ለንጉሥ ኃይለሥላሴ መታሰቢያ እንዳይሆንላቸው አደረገ። ለምን? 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 ወደኋላ እንሂድ፣ ታሪክን እንጥቀስ። ጎንደር የኢትዮጵያ ማዕከል፣ ያውም የስልጣኔ ዘመን ተብሎ ዓለም እንዳሁኑ ሳይሰለጥን ጎንደር ላይ ያሉትን አብያተ ነገስታት ማየትና በዛን ዘመን ምን አይነት ኢትዮጵያውያን እንደነበርን አሻራውን ጎንደር ላይ ማግኘት ይቻላል። በዛን ሰዓት ኢትዮጵያ የስልጣኔ ምንጭ ነበረች። Civilization የሚባል የስልጥና ዘመን ነበር ጎንደር። ያን የጎንደር ማዕከላዊነት ያፈረሰው ማን ነው? አለመታደል ሆኖ እነዚሁ የአሁኖቹ ከሃዲዎች የበቀሉበት ትግራይ ነው። ራስ ሚካኤል ስሁል ይባላሉ። ታሪክ አይዋሽም። ራስ ሚካኤል ስሁል በጎንደር ቤተ መንግስት ተቀምጠው የቀደሙት ነገስታት ግብር እየጠሩ መኳንንቶችን ያበሉ ነበር። ራስ ሚካኤል ስሁል የቀደሙ መንግስታቶችን፣ መሳፍንቶችን እልፍኝ ውስጥ እያስገቡ በሻሽ እየታነቁ እንዲገደሉ ይደረጋል፣ በመርዝም ጭምር። የቀደሙት መሳፍንት፣ ነገስታት፣ መኳንንት፣ አርበኞች፣ የጦር አዝማቾች በእምነታቸው የጸኑ ነበሩ። ስጋ ወደሙ ይቀበላሉ። ስጋ ወደሙ በሚቀበሉበት ጊዜ መርዝ እየተጨመረ ይሰጣቸው ነበር። ይህ የተደረገው በማን ነው? በራስ ሚካኤል ስሁል ነው። እንዳሁኑ ህወሓት እንዳሁኑ ህወሓት እድሉ ደርሶት በሚኒልክ ቤተ መንግስት እንደተቀመጠው ሁሉ በአጼ ፋሲል ቤተ መንግስትም የትግራዩ ተወላጅ ራስ ሚካኤል ስሁል ተቀምጦ ነበር። ምንድን ነው ያደረገው? ስልጣን ሲባል ለዛች እንደ ፀሐይ ጥላ ለምትቆየው ስልጣን ሲባል ራስ ሚካኤል ስሁል የኢትዮጵያን ግዛቶች በሙሉ በጎጥ ሸነሸናቸው። ጎንደር ሶስት መንግስት ነበራት። ንጉስ ጊዮርጊስ፣ ንጉስ ማንን፣ ንጉስ ማንን፣ የደንቢያው ንጉስ፣ የሰሜኑ ንጉስ፣ የበጌ ምድር ንጉስ፣ የጎጃም ንጉስ፣ የሸዋ ንጉስ። ይህን ሁሉ ተክሎት የሄደ፣ ከፋፍሎት የሄደ ራስ ሚካኤል ስሁል የትግራይ ተወላጅ ነው። መከፋፈል ብቻ ሳይሆን ለስልጣን ይቀናቀኑኛል የሚላቸውን ሁሉ በመርዝና በሻሽ እያሳነቀ ይገድል ነበር። ይህ ሁላ የሚደረገው ጎንደር ላይ ቁጭ ብሎ ነው። የትግራዩ ተወላጅ ጎንደር ላይ ንጉስ ሲሆን ማንም ያገደው የለም። የኦሮሞ ተወላጅ አጼ በካፋ ጎንደር ላይ የእቴጌ ምንትዋብ ባል ንጉስ ሲሆኑ ማንም የከለከለ የለም። የጎንደር ታሪክ በብዛት የሚታወቀው የኦሮሞ ተዋጊዎች፣ የኦሮሞ ጦር በብዛት ለጎንደር ነገስታቶች በጣም ታማኝ ጦር ነበረ። በተለይ በእቴጌ ምንትዋብ ዘመን፣ በአጼ ሱስንዮስ ዘመን ጎንደሬዎች ሲያምፁ የኦሮሞ ተዋጊዎች ነበሩ፣ ጠንካራ ነበሩ፣ ፈረሰኛ ነበሩ። እና በዛን ዘመን በአዋጅ የጎንደር ወይዛዝርት ከኦሮሞ ጎበዞች ጋር በይፋ ጋብቻ እንዲመሰርቱ የታወጀበት ነበር። እንደዚህ ሁነው ነው፣ በአንድ ላይ ሁነው ነው። እንዳሁኑ አባይ ማዶ፣ ተከዜ ማዶ፣ መረብ ማዶ የሚባል ነገር አልነበረም። ችግር አለ ከተባለ ወደ ምስራቅ፣ ከጎንደር ወደ ምስራቅ፣ ከወለጋ ወደ ምስራቅ ይኬዳል። አንዱ ወደ አንዱ ይሄዳል። ቋንቋ፣ ዘር፣ ቀለም አይለያቸውም ነበር ታሪክ ለመስራት። አሁን ጎንደር ስንል ስለ አንድ መንደር እያወራን አይደለም። ጎንደር ማለት የኢትዮጵያ ማዕከል፣ የጎንደር ታሪክ የኢትዮጵያ ሕዝብ ታሪክ ነው። አሁን እንሂድ። በአንደኛው ክፍለ ዘመን እንግዲህ በቀደሙት ነው ከ200 ዓመት ዘመን እና ከ300 ዓመት ዘመን ወደ ዘመነ መሳፍንት እንድትቀየር የተደረገው በትግራይ ተወላጅ በራስ ሚካኤል ስሁል ነው። ይደገም። በአፄ ቴዎድሮስ ዘመን ራስ ሚካኤል ስሁል የበተናትን ሀገር አፄ ቴዎድሮስ መልሶ ለመስፋት አንድ ለእናቱ መይሳው ተነሳ። ከቋራ ተነስቶ በብዛት ጦርነቱ የተካሄደው ጎንደር ላይ ነው። ከማን ጋር ነው የተካሄደው? ሰው በዘር አይደለም፣ በሃይማኖቱ አይደለም። ማንኛውም ለኢትዮጵያ አንድነት የማይል በሙሉ የመሳፍንት አገዛዝ መደምሰስ አለበት ብሎ ስለተነሳ፣ ዓላማ ስለነበረው፣ ዓላማው ተቀባይነት ስለነበረው ያን የተቃወመ በሙሉ ተደምስሷል። የመጨረሻው ጠንካራው መሳፍንት የነበረው የመሳፍንት አገዛዝ ሰሜን ጎንደር ሰሜን አውራጃ ደረስጌ ላይ ነበር። ይህ ደረስጌ ላይ የከተመው፣ ደረስጌ ማርያም ላይ የደጃች ውቤ አገዛዝ መሳፍንት ትግራይን ሁሉ ጠቅልሎ የሚገዛ ነበር። ያን ከፍተኛ ጦርነት ተካሂዶ ድል ሆነ። መጨረሻ ላይ ደረስጌ ላይ አፄ ቴዎድሮስ ዳግማዊ ቴዎድሮስ ብለው ንጉሠ ነገሥት ሆኑ። ይህ የኢትዮጵያ አንድነት እንዲህ ሲል ተመልሶ ወደ ነበረበት ተመለሰ እና ኢትዮጵያ፣ ታላቋ ኢትዮጵያ መሰረቱን የቋጨ መይሳው ካሳ ዳግማዊ አፄ ቴዎድሮስ ነበር። የዳግማዊ አፄ ቴዎድሮስ ሀገር ጎንደር። ከዘመናት በኋላ ያን ኢትዮጵያን አንድ አደርጋለሁ ብሎ አንድ አደርጋለሁ ያለ ጀግና፣ ወገኑን ወገን ከወገን አገናኛለሁ ያለ መይሳው ካሳ በአጭር ታጣቂ ወገን ተወገን አደባላቂ ነበር። የአባይን ድልድይ መገደብ ነበር ስራው። የቤተ ክርስቲያን የአብያተ ክርስቲያናትን ሰፊ አስተዳደር የነበረውን ቀንሶ ሕገ መንግስት፣ ቤተ ክህነት ከቤተ መንግስት የተለየ አሰራር እንዲኖረው ዘመናዊነት ፈር የቀደደ አፄ ቴዎድሮስ ወይም ዳግማዊ ዳግማዊ አፄ ቴዎድሮስ ወይም መይሳው ካሳ አንድ ለእናቱ ነበር። ይህን ሰውዬ ወደ ትግራይም ሄዶ ካስገበረ በኋላ ከትግራይ ምርጫ ካሳ የኋላው አፄ ዮሐንስ አራተኛ የተባሉትን ማለት ነው። በልጅነታቸው አምጥተው አፄ ቴዎድሮስ በደብረ ታቦር በቤተ መንግስት እንዲያድጉ አደረጉ። ወደ ሸዋም ዘመቱ። ሸዋን ካስገበሩ በኋላ የሳህለ መለኮትን ልጅ አፄ ምኒልክን ወደ ጎንደር አምጥተው በደብረ ታቦር ቤተ መንግስት በመንግስታዊ ወግና ስርዓት እንዲያድጉ ሁለቱንም የትግራዩን ምርጫ ካሳ፣ የሰሜን ሸዋውን ከአንኮበር የመጣውን የአፄ ምኒልክን ሁለቱን በቴዎድሮስ ግቢ አደጉ። የቀደሙት ነገስታት የሚሆኑት መማር የሚገባቸውን ሁለቱም ተምረዋል። ፈረስ ግልቢያ፣ ውሃ ዋና፣ በገና፣ ሰንጠረዥ እንደዚህ የመሳሰሉትን ይማራሉ። ዝማሬ፣ መዋሥዕት፣ ቅኔ ይቀኛሉ። ጾመ ድጓ ይማራሉ። የቤተ ክህነቱን በሙሉ ይማራሉ። ያንን ሁሉ ተምረው ያድጋሉ። ምርጫ ካሳ፣ ዳግማዊ ምኒልክ ሁለቱም በጎንደር በደብረ ታቦር ነበር ያደጉት። ግን ዳሩ ምን ይሆናል? የትግራዩ ምርጫ ካሳ ከጎረመሰ በኋላ ሸፈተ፣ ወደ ትግራይ ሄደ። ለምን? የአፄ ቴዎድሮስ አቋም በጣም አክራሪ ስለነበረ ህብረተሰቡ በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን በዛን ዘመን የነበሩት ካህናት፣ መናንያን በሙሉ አፄ ቴዎድሮስን ያወግዙ ነበር። ምክንያቱም በዛን ዘመን ሊታሰብ የማይገባውን የኢትዮጵያ ኦርቶዶክስ ቤተክርስቲያንን መብት ስለተጋፉ ውግዘት ይደርስባቸው ነበር። ለቴዎድሮስ አትገዙም ይባል ነበር። አፄ ቴዎድሮስ ያበደው ንጉሥ እየተባሉ በቤተ ክህነት ይነገርላቸው ነበር። እኔም ከደርግ በፊት ልጅ ሁኜ የቤተ ክህነት ትምህርት ስማር ታላላቅ ቀሳውስት ሲጫወቱ ሰምቻለሁ። ያበደው ንጉሥ ዘመን እያሉ ሲናገሩ ሰምቻለሁ። እኔ አላወቅኩም። ያበደ ንጉሥ ማን ነው? ስሙን እንኳን ቴዎድሮስ ብሎ አይጠሩም ነበር የቤተ ክርስቲያን የቀደሙት ሊቃውንት፣ ትልልቅ አዛውንት ካህናትም ሊቃውንትም አፄ ቴዎድሮስ ብለው አይጠሩም፣ ያበደው ንጉሥ እያሉ ነበር። ይህ ነበር በጎንደር አፄ ቴዎድሮስ በቤተ ክህነት በኩል በጣም የሚወገዙና የሚጠሉ ሰው ነበሩ። ለዚህም ነው ስልጣናቸው በቀላሉ ከእንግሊዝ ጋር ሊዋጉ ጦር ሲያዘጋጁ የኢትዮጵያ ሕብረተሰብ ከዳቸው። በዛን ወቅት ነው ምርጫ ካሳ ወደ ትግራይ ሸፍቶ ሄደው ከትግራይ የእንግሊዞችን ወራሪ ጦር በመምራት እስከ መቅደላ ድረስ፣ የመቅደላ አምባ በዛን ሰዓት የነበረ የእንግሊዝ ሮኬት ሲተኮስ ቁሞ ያስተኩስ ነበር። ይህን የሚያሳይ መረጃ የፎቶግራፍ አለ፣ በፌስቡክ share አድርጌዋለሁ። ካሳ፣ ምርጫ ካሳ፣ በዝብዝ ካሳ ነው የሚባሉ። በዛ ሰዓት ደጃዝማቹ ነው ራስ ወይም ራሱ ነው፣ እኔ በዝብዝ ካሳ ነበር የሚባሉ። የእንግሊዝን ጦር መርተው እስከ መቅደላ ሲመጡ መቅደላ አምባ ሲደበደብ ቁመው ያስደበድቡ ነበር። የኋላው አፄ ዮሐንስ የዛን ጊዜ በዝብዝ ካሳ የሚባሉ የትግራዩ መሳፍንት ማለት ነው። ከዛ በኋላ የመቅደላ አምባ ተደፈረ። ቴዎድሮስ ራሱንም አጠፋ። ሕፃኑ ልዑል አለማየሁና ባለቤታቸው እቴጌ ጥሩ ወርቅ ውቤ እዛው ከአስከሬኑ ጥግ ተገኙ። እንግሊዞች የአፄ ቴዎድሮስን ቅርሶች በሙሉ ሲወርሱ እቴጌዋንና እቴጌ ጥሩ ወርቅንና ሕፃን ልዑል አለማየሁን ይዘው ወደ ትግራይ ነው የተመለሱት። በዛን ወቅት በዝብዝ ካሳ ወይም ምርጫ ካሳ የትግሬው መሳፍንት ማለት ነው፣ የኋላው አፄ ዮሐንስ ልዑል አለማየሁን ተቀብለው ልክ አፄ ቴዎድሮስ ዮሐንስን፣ አፄ ቴዎድሮስ በዝብዝ ካሳን ወይም ምርጫ ካሳን ከትግራይ አምጥተው ደብረ ታቦር ቤተ መንግስት ያሳድገው ነበር። በዛ ፋንታ ግን የቴዎድሮስን ልጅ ከሀገር ወጥቶ እንዲሄድ እንደ ቅርሱ አደረገ። ማን? የትግራዩ ተወላጅ የትግራዩ መሳፍንት ምርጫ ካሳ፣ የኋላው አፄ ዮሐንስ አራተኛ። እቴጌ ጥሩ ወርቅ በደረሰባቸው እንግልትም፣ እቴጌ ጥሩ ወርቅ ውቤ በደረሰባቸው እንግልትም ለሕፃን ልጃቸው እንኳን በሕይወት እንዳይኖሩ በእንግሊዞች ጄኔራሎችና በእንግሊዞች ወታደር የደረሰባቸው እንግልትምና ስቃይ ትግራይ መቀሌ ለመድረስ አልቻሉም። ጨለቆ ላይ ነው የቀሩት። ጨለቆ ላይ ወድቀው ቀሩ፣ እንደማንም ሰው እንደሌላቸው። ይህ የተፈጸመው የትግራዩ መሳፍንት አፄ ዮሐንስ ኢትዮጵያን ለመረከብ አቅሙና ችሎታው የነበረው ነበር። በአንድ በኩል የኢትዮጵያ ኦርቶዶክስ ቤተክርስቲያን እጇን ዘርግታ ትጠብቃለች የትግራዩን መሳፍንት እንዲነግስ። ለምን? የጎንደሮች ታማኝ አልነበሩማ። የጎንደር መሳፍንቶች ለቤተ ክህነቱ አልቆሙማ። የትግራዩ ግን የትግራይ ሰዎች ስለ ሃይማኖታቸው ጥርጥር ስለማይደረግባቸው የጎንደር አማንያን የትግራይን ሰው በሃይማኖት በኩል አያሙም ነበርና ያለ ምንም ጥርጥር አፄ ዮሐንስ ንጉሳቸው እንዲሆኑ በጎንደር በኩል ከፍተኛ ጥረት ይደረግ ነበር። የኋላው አፄ ዮሐንስ የመጀመሪያው ካሳ ምርጫ ወይም በዝብዝ ካሳ ልዑል አለማየሁ ከቅርሳ ቅርሱ ጋር ተዘርፎ እንግሊዝ ሀገር እንዲሄድ ተደረገ። ይህ ምንድን ነው? የዳግማዊ ቴዎድሮስ የአፄ ቴዎድሮስ ቤተሰብ ዘር እንዲጠፋ ስለተፈለገ ነው። ዘር ማጥፋት አሁን አልተጀመረም። እቴጌ ጥሩ ወርቅ ቢኖሩ ኑሮ ልጃቸውን ያሳድጉ ነበር። ካልሆነም ደግሞ ይህን ሕፃን ልጅ በዮሐንስ ቤተ መንግስት በመቀሌ ማደግ ነበረበት። ግን ይህ አልተመለሰም። እኛ እጃችን አመድ አፋሽ ነው። እኛ እጃችን አመድ አፋሽ ነው። ከትግራይ በኩል ብድር አይመለስልንም። ሞት ነው የሚፈረድብን። እጃችን አመድ አፋሽ ነው። አፄ ቴዎድሮስ እጃቸው አመድ አፋሽ ሆነ። አንድ ሕፃን ልጃቸው በኢትዮጵያ ምድር እንዳያድግ በዝብዝ ካሳ የኋላው አፄ ዮሐንስ አራተኛ ከቅርሳ ቅርሱ ጋራ ጦር መሳሪያ ተረክበው ሲያስቀሩ ሕፃኑን ልጅ ግን ተቀብለው ማሳደግ አልፈለጉም። ወደ እንግሊዝ ሀገር ተልኮ በሕፃንነቱ በብቸኝነት ተሰቃይቶ በዛው እንደወጣ ቀረ። ቅርሳ ቅርሱ ሲመለስ ልዑል አለማየሁ እንደወጣ ቀረ። ይህ ሕፃን እኔ ሳስበው እንደ አዲስ ነገር ነው። ትላንት እንደሆነ ነገር ሆዴንን ያባባዋል። ይህ ሕፃን ልጅ ከፊቱ አባቱን አስከሬን አይቷል፣ የእናቱንም አይቷል። በ8 ዓመቱ አንድም ከጎኑ የእሱን መልክ የያዘ ሰው አልነበረም። በጠላቶቹ አባቱንና እናቱን በነጠቁት ጠላቶች ተይዞ በጠላት ተከቦ ወደ ለንደን ሄደ። ከዛው የሚያየውም ሁልጊዜም በአይምሮ በሕፃን አይምሮ የማየው አባቱንና እናቱን የነጠቁት መሆናቸውን እንጂ እንግሊዞች ወገኑ መሆናቸውን አያውቅም ነበረ። በብቸኝነት ተሰቃይቶ በ18 ዓመቱ ሕይወቱን አጣ። ይህ ነው የአፄ ቴዎድሮስ ውለታ በዚህ ተፈጸመ። እኛ ስለ ጎንደር ነው ማውራት የፈለግኩት። ጎንደር ስናወራ፣ ስለ ጎንደር ሳወራ የአንድ መንደር ወይም የአንድ አካባቢ ብቻ አይደለም፣ እየነገርኳችሁ ነው። ጎንደር የኢትዮጵያውያን ሊንከባከቡት የሚችሉ በርካታ የሕዝብ ታሪክ አለ። የኢትዮጵያውያን ታሪክ ያለው በጎንደር ነው። ህዝባዊ ወያኔ ሓርነት ትግራይ ብሶት ወለደኝ ብሎ ወደ ደደቢት ሲገባ ጦሩን የሰበቀው በጎንደር ላይ ነው። በጎንደር ላይ በጣም በጣም ድብቅ የሆነ ረቂቅ የሆነ ፕሮግራም ነድፎ በጎንደር የሚኖሩ ብሩህ አእምሮ ያላቸውን ሰዎች በሙሉ ገበሬውን፣ ቆፍጣና ገበሬውን ቀስ እያደረገ ቀስ እያደረገ ለ40 ዘመን ገና ትግራይ ነፃ ሳያወጣ ከተከዜ ወዲህ ሳይሻገር ነበር እየተወረወረ እየመጣ ጎንደሬዎችን። ህዝባዊ ወያኔ ሓርነት ትግራይ በህወሓት ብቻ አይደለም፣ ወይም ተሃት በሚለው ድርጅት ብቻ አይደለም፣ በኢህአፓ ውስጥም ነበር፣ በደርግ ውስጥም ነበር፣ በደርግ ውስጥም ነበር። ይህ ማን ነው አሁን ነጮ የሚባል? ነጮ ማን የሚባል? ነጮ ገብረ እግዚአብሔር ማን ነው የሚባል? የእሱ ወንድም ገብረ ሕይወት ገብረ እግዚአብሔር የሚባለው የጎንደር የበላይ አስተዳዳሪ ሆኖ ነበር። አሁን ማን ነው? ወዲ ነጮ ነው ማን ነው የሚባለው? የገብረ ሕይወት ገብረ እግዚአብሔር ወንድም ነው።
የሰሜን አውራጃ መቶ አለቃ ሆኖ የሰሜን አውራጃን ጀመረ። በአጭር ጊዜ ውስጥ በሰው በመግደሉ የተነሳ ገበሬዎችን ይጨፈጭፍ ነበር። በገብሬዎት ጊዜ ብዙ የተማረ ሰው አልነበረም። ከሀገር ወጥቷል፣ ተሰዷል፣ ወጣት አልነበረም። ገበሬውን ግን ቆፍጣና ገበሬን በሙሉ እየሰበሰበ ገደል ይሰድ ነበር። በልማልሞ በየአደባባዩ በየቀበሌ ገበሬ ማህበሩ ሰዎችን እየሰበሰበ በሎተሪ ይረሽን ነበር። ይህ ሰውዬ ነው እንግዲህ ወንድሙ የህወሓት ታጋይ፣ እሱ የደርግ ባለስልጣን ሆኖ በጎንደር ላይ በዚህ አይነት መልኩ በበለሳ፣ በአርማጭሆ፣ በወልቃይት፣ በጠገዴ፣ በጃናሞራ፣ በጠለምት፣ በበለሳ በዚህ ሁሉ ታዋቂ ሰዎችን በሙሉ የጠፉበት በኢህአፓ ሆኖ ቡርዣ እየተባሉ በደርግ ሆኖ ኢዱ እየተባሉ በዚህ አይነት መልኩ ጎንደሬዎች በብዛት እንዲጠፉ ተደርጓል። እኔ በእኔ እድሜ እንኳን የማውቃቸው በጣም በርካታ የሆኑ በበለሳ፣ በወገራ፣ በኪንፋዝ፣ በበገላ፣ በቆላ አሞሴት ዙይዛየ በሚባለው በርካታ ታዋቂ ሰዎች ተገለዋል። ተወስደው ሳይመለሱ የቀሩ አሉ። በወገራ ብዙ ሰዎች ማውቃቸው አሉ። በዛን ሰዓት ህወሓት አይታወቅም ነበር። ኢህአፓ ሳለ ነው። ማን ነው በኢህአፓ የነበረ? የአሁኖቹ እነ አዲሱ ለገሰ፣ እነ በረከት ስምኦን፣ እነ ታምራት ላይኔ ነበሩ ይህን ነገር ስራ ሲሰሩት የነበር። ከዚህ ውጭ ደግሞ በርካታዎቹ አሁንም በስልጣን ላይ ያሉ እነ ጸጋዬ በርሄ የሚባሉት ጎንደርን ለ40 ዘመን ነው ሲያጠቁ የነበር። ጸጋዬ በርሄ አሁን በእስራኤል ሀገር የእስራኤል አምባሳደር ሆኖ የሚሰራ በበርካታ የጎንደር የንጹሐን ደም እጁ የተጨማለቀ ነው። የትግራይ የበላይ መስተዳድር ሆኖ በወልቃይት፣ በጠገዴ፣ በጸለምት የሆነው ወንጀሎች በሙሉ እሱ የሚያውቃቸው ናቸው። ከትግራይ መስተዳድርነቱ ሲነሳ ወደ አዲስ አበባ ሂዶ የጠቅላይ ሚኒስትር የደህንነት አማካሪ ሆኖ ከሱዳን ጀምሮ እየታፈኑ የሚጠፉትን ጎንደሬዎች የእሱ ፊርማ የእሱ እጅ አለበት። እሱ ሳያውቀው የሚደረግ ነገር የለም። ይህ ሰውዬ ወደ እስራኤል ሀገርም የተላከ በእስራኤል የምንኖረውን ጎንደሬዎች ልክ አስገባቸዋለሁ ተብሎ ነው የመጣው። የጎንደሬዎችን ባህሪ ለምዶታልና ያውቀዋል። አብሮ ነው የኖረ። በገዳሙ እንደ መነኩሴ ሆኖ በገዳም ይገባል። በገበሬው እንደ ገበሬው ሆኖ ይሄዳል። በቤተ ክርስቲያን እንደ ቄስ አገልጋይ ሆኖ ይሄዳል። አለቃ ነው ስሙ። ሰምታችኋል፣ ሰምታችኋል። በርካታ ስም ያለው ሻምበል ነው። ሻምበል በርሄ የሚባል በገዳም ሲገባ መነኩሴ ዶ አባ ወልደ ስላሴ ይባላል። በቀዳሽ ካህናት ሲሆን ደግሞ ቀሺ ተብሎ ሶስት ማዕረግ የነበረው አሁን በራሱ አንደበት በለንደን የተናገረ ሰው አለ። እሱንን ቃለ መጠይቁን መስማት ትችላላችሁ። ተአምር ነው፣ ተአምር ነው። በእነዚህ ነው እንግዲህ የሰሜን ኢትዮጵያ ታሪካዊ ቅዱስ መካናት፣ አብያተ ክርስቲያናት፣ ገዳማት የረከሱት። ካድሬዎች ሳይመነኩሱ እንደመነኮሱ እየተደረጉ በዛ ውስጥ እየገቡ የኢትዮጵያ ዘመን ብዙ ዘመን ያስቆጠሩ ታሪካዊ ነገሮች ሁሉ እንዲጠፉ የተደረገው የብራና መጽሐፍ፣ የቆዩ ጥንታዊ ጽላቶች በሙሉ በጽላቶች ላይ የተጻፉ ዘመነ ዓመተ ምሕረቱ ታሪክም ስለነበር ያቺ ቤተክርስቲያን መቼ እንደተቆረቆረች፣ መቼ እንደተመሰረተች መስራቾቹ ሁሉ የሚገልጽ የሰዎችን ታሪክ በዛ ተቀምጦ ነበር በጽሁፉ። ያን ያን የመሳሰለውንን ሲያጠፉ ነው የኖሩ። ለ42 ዘመን የኢትዮጵያን ታሪክ በጣም ግልጽ ባልሆነ መልኩ እንዲጠፋ ታቦት እየተሰረቀ ወደ ሱዳን ይሄድ ነበር። ኬላ ላይ የሚያዘው ጽላት ነው። ሁልጊዜ ወደ ሱዳን ነው የሚሄደው። ለምን እንደሚሰረቅና ለምን ወደ ሱዳን እንደሚሄድ ልብ በሉት። እንግዲህ ገንዘብ ይከፈልበታል፣ ግን ወደ ሱዳን እየሄደ ወደ አረብ ሀገራት የአረብ ከበርቴዎች በሚሰጡት ገንዘብ ነው። ያን ገንዘብ ማን እንደሚጠቀምበት የኢትዮጵያን ታሪክ ለማጥፋት ገንዘብ ይወጣ ነበር። የኢትዮጵያ መሰረታዊ ታሪካዊ ጠላቶች ናቸው። ህዝባዊ ወያኔ ሓርነትን እሽሩሩ እያደረጉ እስከ ስልጣን ያበቁት። ህዝባዊ ወያኔ ሓርነት ትግራይ ለምን ጎንደር ላይ፣ ለምንስ ጎንደር ላይ፣ ለምንስ ዋልድባ ላይ፣ ለምንስ ዋልድባ ላይ ይህን የመሰለ እንደ ዳግማዊ መሐዲስት። ዳግማዊ መሐዲስት፣ የሱዳን መሐዲስት ጎንደርን ወረረ። ጎንደርን የወረረበት ጊዜ መሐዲስቶች ምክንያት ነበራቸው፣ ምክንያት ነበራቸው። መሐዲስቶች ጎንደርን ሲወሩ ምክንያት ነበራቸው። ግን የትግራዩ ነፃ አውጪ ግን ከመሐዲስቶችም በላይ ነው። መነኮሳትን ደናግልን መድፈር ማለት መነኮሳትን ወንዶችን ሳይቀር አንድ ሰው ለአራት የሚደፈርበት እንግዲህ ይታያችሁ። በአንደኛው ክፍለ ዘመን የኢትዮጵያ መንግስት ነኝ ብሎ በሚገዛበት ሰዓት ጎንደር ላይ ጎንደሬዎችን በገዛ ምድራቸው በገዛ በዓታቸው ላይ ደናግላን ተደፍረዋል። ደናግላን ተደፍረዋል። ማንም ሊደርስላቸው አይችልም። የታጠቀ የጦር ሰራዊት ሲመሽ መጥቶ በዓለም ስማቸው እየተጠሩ አማራ መሆናቸው ከተረጋገጠ በኋላ ወደ ጫካ ይዘዋቸው ነው የሄዱ። ጨለማ ነው፣ ድቅድቅ ጨለማ ነው። ምንም ምንም አልሰሩ፣ ምንም ወንጀል አልፈጸሙም። አማራ በመሆናቸው ብቻ ዓለም ይቅር ብለው፣ ዓለም ይቅር ብለው የሰማያዊውን መንገድ ብቻ አስበው ግርማ ሌሊት ድምፀ አራዊትን ታግሰው የቀደሙ አያቶቻቸው ቅድመ አያቶቻቸው በመሰረቱላቸው በዋልድባ ገዳም እንደቀደሙት እናትና አባቶች አያም ነገር ሲደርስባቸው መከራ ሲጠናባቸው ወደ ገዳም ይሄዳሉ። ከዚህስ በኋላ ለምሳሌ በወልቃይትና በጠገዴ ባሎቻቸው በህዝባዊ ወያኔ ሓርነት ትግራይ ታፍነው የተወሰዱባቸው ከዚህ በኋላ ባል አናገባም ብለው የመነኑ አሉ። የመነኑ ሚስቶቻቸው የመነኑ አሉ። ባላቸውን ህዝባዊ ወያኔ ሓርነት ትግራይ ሰርቆ ወሰደው። በሌሊት ሰው ይሰረቃል። ልክ ኮሎኔል ደመቀን ጎንደር ላይ ለመስረቅ እንደመጡት ሁሉ በየቀበሌ ገበሬ ማህበሩ ባሎቻቸው ተሰርቀው ይሄዳሉ፣ አይመለሱም። የባሌን ሞት ሳላይ ደግሜ ባል አላገባም ብላ ትመንናለች። ከመነነችበት ነው እሷ ናት የምትደፈረው። በሙሉ ጎንደሬዎች ናቸው እነዚህ የተደፈሩት። ዋልድባ የትግራይም የወሎም አዋሳኝ አይደለም። ዋልድባ በሰሜን ጎንደር በሰሜን አውራጃ ዛሬ አዳርቃይ ተብሎ በሚጠራው ዛሬማ ከተባለችው ከተማ አካባቢ ነው የሚገኘው። በሰሜን ተራሮች ግርጌ ነው ያለው። ተከዜ ለመድረስ ያን የበርካታ ኪሎ ሜትርን ማቋረጥ ያስፈልጋል። የአዳርቃይን ወረዳ አልፎ የማይጸምሪን ወረዳ የግድ ማለፍ አለ ትግራይ ለመድረስ። ከዛ በኋላ ተከዜን መሻገር አለ። ትግራይ ከተከዜ ወዲህ ተሻግራ አታውቅም። ትግራይ ተከዜን ተሻግራ አታውቅም። ትግራዮች ብቻ ናቸው ተከዜን ተሻግረው የሚመጡ። ዋልድባ የሚደርስ የትግራይ ግዛት ምንም ምክንያት የለውም። ዋልድባ የሚገኘው ከደባርቅ ከተማ ብዙም ሳይርቅ የልማልሞን ቁልቁለት ከወረዱ በኋላ የሚገኝ ነው። ከትግራይ ጋር ምንም የሚያገናኘው የለም። ልክ የሰሜን ተራሮች መቀሌ ነው የሚገኘው ብለው ባለፈው መጽሐፍ አዘጋጅተው ነበር። እንደዛ ነው ይሄ የሆነው። ምናልባት ወገራን ካጠፉ በኋላ የሰሜኑን አውራጃ ያው በግዛታችን ነው ያሉት ይመስለኛል። አሁን ከፍተኛ ወረራ የሚካሄድበት በወገራ ነው። ከወገራ የተወሰደው መሬት አንድ ዞን ነው ለትግራይ የሆነው፣ አንድ ዞን፣ የትግራይ ምዕራባዊ ዞን ወይም የልማት ኮሪደር የሚባለው ከወገራ አውራጃ የተወሰደ መሬት ነው። እሺ፣ መሬቱንም ይውሰዱት፣ መሬቱንም ይውሰዱት። ካልተገነጠሉ አንድ ኢትዮጵያ ናቸው፣ ኢትዮጵያዊ ናቸው እንበል። መነኮሳትን መድፈር፣ ገዳማትን ማርከስ፣ መቃብርን ማረስ፣ የጎንደሬዎችን ቤተ ክርስቲያን ማፍረስ፣ ይህ ድርቡሾች ያደረጉት ነው፣ መሐዲስቶች። እና እነዚህ ህዝባዊ ወያኔ ሓርነት ትግራይ ከሱዳን ጋር የተገናኙበትና ከሱዳን ጋር የተወዳጁበት ጎንደርን ለማጥፋት ነው። ሁለት ፋይል አላቸው። አንድ የሱዳን መሐዲስቶችን ጀምረው የተዉትን፣ ሁለት ጣሊያን ኢትዮጵያን ለማጥፋት ጀምሮ ሳይሳካለት የቀረውን የከፋፍለህ ግዛ ከአቧራው አራግፈው የሙሶሎኒንን ፕሮግራም ነው በኢትዮጵያ ላይ አሁን የዘረጉት። ውድ ወገኖቼ፣ ጎንደር ላይ እየተፈጸመ ያለው በኢትዮጵያ ላይ የተቃጣ ወረራ ነው። የኢትዮጵያ ሕዝብ ይህንን ትግል ጎንደር ላይ የተጀመረውን ትግል፣ ጎንደር ላይ የታወጀውን ጦርነት ልናስቆመው ይገባል። ልናስቆመው ይገባል። የታሪክ ግዴታችንም ነው። የታሪክ ግዴታችንም ነው። አልፎ አዲስ አበባ ላይ እየተጀመረ አለ። የመጨረሻው ነው። ይህ አዲስ አበባ ላይ የተጀመረው የመጨረሻው ነው። የከተማ ስደት ይመጣል። እመኑኝ። ህወሓት በስልጣን እስካለ ድረስ የማይሆን ነገር የለም። ኢትዮጵያውያን በጣም ተኝተናል፣ በጣም ወድቀናል። እስካሁን አዲስ አበባ የተሰሩ ቢሰሩ ህብረተሰቡ በቁጣ ምንም ያደረገው ነገር የለም። እየሞተም ዝም ነው የሚል፣ ቤቱ እየፈረሰበትም ዝም ነው የሚል፣ ቤተሰብ የሚያስተዳድርበት ስራ ሲፈናቀል ዝም ነው የሚል፣ ከመኖሪያ ቤቱ ሲባረር ዝም ነው የሚል፣ ያለ ጥፋቱ ሲደበደብ ዝም ነው የሚል። በፍጹም ይህ ኢትዮጵያዊነት አይደለም። ኢትዮጵያዊነት መጀመሪያ ራስክን ነው። ራስክን ኢትዮጵያዊነት ከመዋረድ ሞት ይመረጣል። ለምንድን ነው የአዲስ አበባ ሰው ሞትን ተለማምዶ፣ ውርደትን ተለማምዶ፣ ውርደትን ካባና ቀሚስ አድርጎ የሚኖረው? ምነው የአራዳ ልጅ እንደ ኑግ እየተወገጠ ዝም የሚለው? አዲስ አበባ ላይ እነማን ናቸው ደብዳቤዎቹ? እነማን ናቸው ቤትክን አፍርሰው ፎቅ የሚሰሩበት? የቀበሌ ካድሬ ማን ነው? እንዳንተ ሰው እኮ ነው። መሞትህ ላይቀር ለምን ውሃ ይብላኝ ብለህ ስደትን ትመርጣለህ? አለቀ። በባርነት አረብ ሀገር ሄዶ መስራት አለቀ። ይኸው እያየነ ነው። ሀገር መመለሻ ሀገር ብለህ እንኳን መመለሻ ሀገር የለህም። ዛሬ ኢትዮጵያዊ ነኝ ስትል ኬንያ ላይ እንኳን ህገወጥ ተብለህ ትያዛለህ። ይህ ነው ስደት። ስደት መፍትሄ አይደለም። ስደት መፍትሄ አይደለም። የቀደሙት አባቶቻችን ሙተው ነው ነፃ ሀገር ያቆዩን። ለምንድን ነው አሁን ሞት የምንፈራው? በቃ መማር ማለት፣ አራዳነት ማለት፣ መሰልጠን ማለት ሞትን መፍራት ነው እንዴ? እንደዚህ ከሆነ በአፍንጫ በወጣ ባልተማርነው፣ ሳንማረው በቀረ። ሳንማር በቀረን። ማሳሰቢያ የምሰጠው በጎንደር ላይ የታወጀውን የክተት አዋጅ ልናስቆመው ይገባል። ሰው እየሞተ ነው። ሞት ምንም አይደለም። ሞት የነበረ ነው፣ የሚኖር ነው፣ ከሰው ጋር ያለ ነው። ግን የምንሞት ከሆነ በጋራ ለምን በከንቱ እንሞታለን? ለምን በጋራ አንቆምም? ለምን ከሚሞቱት ከሚዋደቁት ጋራ ሰበር ዜና ከምናራሩት፣ እኔ የመረረኝ ሰበር ዜና መስማት ነው። በጣም ያሳዝናል። ገበሬ የተጣለበትን ቀንበር መሸከም አቅቶት የሚያደርገው እርምጃ ነው እንጂ መንግስት ለመገልበጥ የሚደረግ ዘመቻ አይደለም። ለምንድን ነው ህዝባዊ ወያኔ ሓርነት የከተማውን ሰው እያስተዳደረና የከተማውን ሰው እያዘዘ የገጠሩ እምቢ ብሎ ሲሞት እንዴት ነው ተኝተን የምናድረው? እንዴት ነው በፈንጠዝያ ዜና የምንለው? እስኪ እሰቡ፣ በእውነት እሰቡ። ማን ነው እየተዋጋ ያለው? ማን ነው እየተዋጋ ያለው? ለምንድን ነው ፈንጠዝያው፣ ሰበር ዜናው? እኔ የሰበር ዜና በሰማሁ ቁጥር የሚታየኝ ሌላ ነው። መግለጽ የማልችለው በውስጤ ድርብ ድርብርብ ነው ሀዘን የሚሰማኝ። ድርብ ድርብርብ ነው ሀዘን የሚሰማኝ። እንደዚህ አይደለም ትግል። ህወሓትን ለማስወገድ ትግሉ መጀመር ያለበት አዲስ አበባ ላይ ነው። ትግሉ መጀመር ያለበት ከተማ ነው። ከተማ ነዋ የሚኖሩት እነሱ። ማንኛውም ደጋፊ፣ ማንኛውም የህወሓት ደጋፊ ላይ እያንዳንዱ ተናንቆ መሞት አለበት። ለምን ገበሬው? ለምን ገበሬው? ለምን ገበሬው? ምሁሩ ለመቼ ሊሆን ነው? ለዳግም ምጽአት? አብዛኛው ደግሞ ተደብቆ በስማችን የሚነግደው እጅግ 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 ያናደኛል፣ እጅግ ያናደኛል።
እኔ እንደኔ ምኞት ቢሆን በመጀመሪያ ደረጃ አስመሳዮችን በእውነት ሁሉንም የምናውቃቸው ቢሆን ኑሮ መልካም ነበር። ግን ምን ችግር አለ? አድራሻ አሉ። እነዚህ የተወሰኑ አድራሻ ከላይ የተቀመጡ እንደ ሕፃን ጥርስ አልፈው አልፈው የበቀሉ በጣት የሚቆጠሩ አሉ። እነሱ ግን እውነት ለአሁን ለሚሰራው የህወሓት ሴራ ተጠያቂ ናቸው። በአማራ ስም የሚደረጉ ነገሮች በጣም ያሙኛል። በጣም በጣም ለአማራው ምን ለማድረግ ፈልገው እንደሆነ አናውቅም። ግን መሳሪያ ባነሱትና እየሞቱ ባሉት ጀግኖቻችን ላይ ይሳለቃሉ ይሳለቃሉ። እኔ እባካችሁ እባካችሁ ባለሰበር ዜና ጉዳዩን የፈጸሙት አጠቃንም ያሉት ካለ ለሚመለከተው ኃላፊነት ለሚሰማው ይናገሩ በፈቃዳቸው እንጂ እባካችሁ በዚህ ቦታ አላጣሽ እንቃሽ ምናምን ምንድነው ይህ ነገር? ምንድነው ይህ ጋጋታ? ኧረ ተው፣ እንደዚህ አይደለም። ተው ወገን፣ እንደዚህ አይደለም፣ እንደዚህ አይደለም። እንዲሁ የመሸታ ቤት ወሬ አይደለም የሚደረገው እኮ። የኢትዮጵያን ሀብትና ንብረት በወረሰ ሁሉንም አዞ እርስ በርሳችን ማዘዝና ማባላት የሚችል ነው። እስካሁን ኦሮሞውን በኦሮሞ ነው የሚያስገድል፣ አማራውን በአማራ የሚያስገድል ኃይል ነው። የራሱን ኃይል የትግራይ ሰዎች እስካሁን ሲወድቁ አናይም። የትግራይ ሰዎች መጠባበቂያ ናቸው። ገበሬው፣ አሮጊት እናቶች ሳይቀሩ ሰልጥነው ተቀምጠዋል። ዛሬ በፌስቡክ ፎቶግራፉን አሳይቻቸዋለሁ። ገበሬዎች ከመጋዘን መሳሪያ እየወጣላቸው ይታጠቃሉ። ጎንደሬ ከጥጃውን ሽጦ የገዛው መሳሪያ አይሰርቅበት፣ አይቀማበት፣ ሀብቱንና መብቱን አስጠብቆ የሚቀመጥበት የጦር መሳሪያ ያን ለማውረድ ተብሎ መሳሪያው ህይወታቸው ነው። ለጎንደር ገበሬዎች መሳሪያ ህይወታቸው ነው። ያለ መሳሪያ መኖር አይችሉም። ያን ለመንጠቅ ሲባል የክተት አዋጅ፣ የጠቅላላ የጦር አዋጅ በሀገሪቱ የታወጀው ለጎንደሬ ነው። አሁን አሁን የሚያሳዝነው ደግሞ የአንድ ቋንቋ ተናጋሪ በትግራይ ሚሊሻ ነው ወደዛ የሚመደበው። ይህ የመጨረሻው ነው። የመጨረሻ የዘር የጅምላ የዘር ጭፍጨፋ ለዚህ የተዘጋጀ የትግራይ ሚሊሻ ወደ ጎንደር መዝመቱ ይህ የመጨረሻው ነው። የመጨረሻው ነው። በጣም ሊያሳስበን ይገባል። በጣም ሊያሳስበን፣ በጣም ሊያሳስበን ይገባል። እባካችሁ ጎንደር ሲባል ዝም ብላችሁ የአንድ አካባቢ ወይ አንድ ቀበሌ እንዳይመስላችሁ። ጎንደር የኢትዮጵያ ታሪክ ያለባት ሀገር ነች። ጎንደርን ለማጥፋት ህዝባዊ ወያኔ ሓርነት ጦር ሰብቆ ወደ በረሃ የወረደው ያለ ምክንያት አይደለም። ኢትዮጵያን ለማጥፋት የትኛው አካባቢ መጥፋት አለበት ብሎ ከመጀመሪያው ከእቅዱ አቅዶ የተነሳበት ነው። ያን እያደረገ ነው ያለው ያለምንም ችግር። እኛን ሁልጊዜ ህገ መንግስት ምናምን ረቂቅ አዋጅ ምናምን እያለን ነው። አዲስ አበባ ላይ ስናያት ሲወራ ቀላል ነገር ይመስላል። ይህ እንደሚሆን ግን አስቀድሞ ይታወቃል። የመጨረሻዋ ካርታ አዲስ አበባን ራሱ ነው የሚጀምረው የዘር ፍጅት። አዲስ አበባ በሁለት በኩል ያዘጋጃቸው ካድሬዎች አሉ። በኦህዴድ በኩል የሰለጠኑ አሉ፣ ከሀገር ቤትና ከሀገር ውጭ። በብአዴን በኩል ደግሞ በተለያየ ምክንያት ትስስር ያላቸው ሰልጥነው ከሀገር ቤትና ከሀገር ውጭ የተመደባሉ። እነዚህ ሁለቱ በኦሮሞና በአማራ ሁነው እያጦዙ ኦሮሞና አማራን የመጨረሻው እነዚህ ናቸው። በሁለት በኩል ገመድ የሚጎቱ አሉ። በሁለት በኩል የኦሮሞ ህዝብ የማያውቀው፣ የአማራ ህዝብ የማያውቀው፣ በሁለቱ በኩል ግን በህወሓት ሰልጥነው ቀለብ እየተሰፈረላቸው በማህበራዊ ሚዲያ ተቀምጠው የፌስቡክ ሰራዊት የተመደቡት እነዚህ የማታ ማታ የማታ ማታ ይህን የዘር ማፈናቀሉን ዳግመኛ አማራ እንዲፈናቀል ይህን አስቀድመው መንገዱን የጠረጉ አሉ። ለምሳሌ እንበል፣ ለምሳሌ እንውሰድ። ጎንደር ላይ አማራና ቅማንት ተብሎ ሊሰነጥቅ ጀምሮ ነበር ህወሓት፣ አልተሳካለትም። ግን ያን የተጀመረ እቅድ የከሸፈውን እነ ተክሌ የሻው እነ ርስቴ መልሰው አነሱት።
ምንድን ነው ያለችው ርስቴ? ጎንደር ህብረት የቅማንት ነው፣ ቅማንት ደግሞ የአማራ ጠላት ነው። አሁን በጎንደር እነ ርስቴ ጎንደርን አማራ ደራጀን ይሉና ይኸው አማራው ተደራጅቷል፣ ለምን ቅማንቱ አትደራጅም ተብሎ እንደዚህ ነው የህወሓት መንገድ የሚጠረገው። አቶ ተክሌ አገውንም አንስቷል። አቶ ተክሌ የሻው አገው የአማራ ጠላት ነው ብሏል። ምንድን ነው ይሄ የሚሆነው? የቆየውን በጎጃም የሚኖሩ አገዎች አሉ። ይሄ አገው ማለት በቀደመው በንጉሱ አገዛዝም እንሰማለን። ጎጃም ውስጥ አገው ምድር ነው የሚባል፣ ጎጃም አገው ምድር ተብሎ ይጠራል። ለምን የተደበቀም የተረሳም አይደለም። አገሩ ጭምር የአገው ምድር ተብሎ ነው የሚጠራው እና አብረው ነው የሚኖሩ፣ መለየት አንችልም። ዛሬ የአማራውን ለማዳከም ህወሓት አገው ለራሱ፣ ቅማንት ለራሱ፣ ሌላም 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 ገና ከተገኘ ገና ብዙ የሚወጡ ብሔር ብሔረሰቦች አሉ። እንደ እቅዱ ከተዘጋጀ እኛም ማናውቃቸው ቋንቋም እንደገና ይፈጠርላቸዋል። እና ይህ አማራን ለማዳከም የተያዘ እቅድ ነው። ያንን ነው እነ ርስቴ እነ ተክሌ ከአማራው ህወሓት ጀምሮ የተወውን አሁን አባት ሀገር አማራው እንውሰድ። አባት ሀገር አማራ፣ አማራ ጎጃም፣ ጎንደር፣ ወሎ አትበል። ጎጃም፣ ጎንደር፣ ወሎ አትበል። እህ አማራ በል። አማራ ማለት ወያኔ ነው አማራ ክልል ብሎ የሰጠው ከተከዜ ከአባይ ማዶ ከተከዜ ወዲህ ከምን ከምን ብሎ የከለለው ነው። አሁን ይሄ አማራ ክልል አማራ በአማራነቴ ካለ በሌላ ሀገር በኦሮሞ ብቻ ወደ 11 ሚሊየን የሚኖር አማራ አለ ይባላል። ያ ሁሉ ሂሳብ ውስጥ አልገባም። አዲስ አበባም እንደዚሁ አልገባም ሂሳብ። ከአማራ ክልል የአባት ሀገር አማራ ከሚባለው ውጭ የሚኖር አማራ አናውቅለትም። ብአዴን ይህን ነው ያለው። ወልቃይት ጠገዴ የሚገኘው በትግራይ ክልል ነው አያገባንም ብሎ ባለፈው አለምነህ መኮንን ተናግሯል። እና የአባት ሀገር አማራም ይህ ነው፣ የዚህ አንዱ ክፍል ነው በፌስቡክ የሚካሄደው። አባት ሀገር አማራ የአዲስ አበባ አማራዎችን እንዲፈናቀሉ መንገድ ጠራጊው ነው። በሌላ ክልል የሚኖሩትን አማራዎች ዳግመኛ እንዲፈናቀሉ መንገድ ጠራጊ ይህ በአማራ ስም የሚደረግ ስናየው ጽንፈኛ ይመስላል። ጽንፈኛ አማራ ግን ጽንፈኛ አማራ ሆነው ምንድን ነው የሰሩት? እስካሁን የትኛውን ጥቃት ሰነዘሩ? ለአማራው የት ላይ ነው የደረሱለት? እነሆ ደናግል ሲደፈሩ ጸጥ ነው ያሉ፣ ጸጥ ነው ያሉ። ከምን ነው ያሉት? ይሄ የአማራ እንትን የሚባለው ጋጋታ አስራ ስንት ድርጅት ምንድን ነው ያደረገው? ምንድን ነው? ተቃውሞ ሰልፍ አይወጡ፣ fundraise አያደርጉ፣ ወይም ደግሞ ሌላ ነገር በህቡዕ የሚያደርጉት ነገር የለም። ይህ ምንድን ነው? እኛ ለምን የምንለው ይህን የምንለው በአደባባይ ወተን የምንናገረው ስንሰደብ፣ ስንንቋሸሽ፣ በእድሜያችን በጾታችን ነው የምንውለው። ይህ ነው ትግል፣ ይህ ነው ትግል። እና እኔ ይህን ጉዳይ ያየሁት ከዓመታት ቀድሜ ነው። 20 ዓመት ይሆነኛል ይህን ነገር ካየሁት። አቶ ተክሌ የሻው ስለ አማራ ስቃይ በብዛት ይናገራል። መጨረሻ የማታ ማታ ዙሮ ግን የሚሳደበው እነማን እንደሆነ ግልጽ ነው። ታማኝ በየነ ይሽሟጠጣል፣ ይሰደባል፣ ምን ይባላል፣ የሌለውን ሁሉ የዘር እንትን ይለጠፍበታል። አንዳንዴ ስንሰማ የቡና ወሬ የሚመስል ነገር አሁን አንድ የቴሌኮንፈረንስ ሲያደርጉ ይሄ የተቀዳለ የአቶ ተክሌ የሻው በጣም የሚያሳዝን ነገር ነው። አንድ ሰው ትልቅ ሰው ከሆነ በኋላ እንኳን እንደዛ አይነት ነገር አይባልም። እንደዛ አይነት ነገር አይባልም። የታማኝ ስም ይነሳል፣ የፕሮፌሰር ብርሃኑ ነጋ ስም ይነሳል። መሳሪያ አይነሱ በሙሉ ይንቋሸሻሉ። የሞቱት ሰዎች ሁሉ ከጉድፍ አይደሉም የሚቆጠሩት። በአቶ ተክሌ የሻው እምቢ እያሉ የወደቁት ሁሉ ዝም ብለው እኮ ነው እነዚህ አይረቡም እየተባሉ ኤርትራም ተሻገሩ። ኤርትራ ጎረቤት ሀገር ለምንድን ነው የምትታኘከው? ኤርትራ ከህወሓት ጋር እንደተጣላች እናውቃለን። ግን በአማራ ስም ግን ኤርትራ እኩል ከህወሓት ጋር ሆነው ኤርትራን ሲያወግዙ ትሰማላችሁ። ኤርትራን የሚያወግዙበት የአማራ ድርጅት ምክንያታቸው ምንድን ነው? ህወሓት ስለጠላው ነው። ወደ ኤርትራ የሄዱት የሚወገዙት ኢትዮጵያውያን ለምንድን ነው? ለምን ወደ የመን የሄዱት አይወገዙም? ለምን ወደ ሱዳን የሄዱት አይወገዙም? ሱዳን ለአማራ ወዳጅ ናት። ኬንያ ለአማራ ወዳጅ ነው። እነዚህ አይነሱም። ኤርትራ ግን ከፋም በጀም ለጊዜው የእኛ ሰዎች በኤርትራ ይኖራሉ።
በኤርትራ እጃቸው ተይዞ ወደ አዲስ አበባ የተላከ የለም። ዘመነ ካሴን ገደሉት፣ ረሸኑት፣ ሻዕቢያ አሰረው ምናምን ሲባል ከረመ። ስንት ጊዜ መርዶ ተነገረን። ግን ራሱ በሕይወት ሲወጣ ለኤርትራ መንግስት ምስጋና ነው ያቀረበው። ፓስፖርት ሰጥተው ወደ እንደ ሱዳን ቢሆን ሱዳን እንደማናት ስሟ ቢሄድ እጅን ይዘው ይሰጣሉ። ሌላ ሀገርም ብትሄድ እጅን ተይዘህ ትሄዳለህ። ኤርትራ ግን እስካሁን የእኛ ሰው እጁን ተይዞ የተመለሰ የለም። ይህን ለመዝጋት ነው በአማራ ስም በኤርትራ ላይ የሚዘመተው ዘመቻ። ተቃዋሚ ነኝ ይልና ሻዕቢያ ነው፣ ሻዕቢያ ካለህ ጠርጥር። ተቃዋሚ ነኝ ብሎ ኦነግ ካለህ ጠርጥር። ተቃዋሚ ነኝ ብሎ ግንቦት ሰባት ካለህ ጠርጥር። ተቃዋሚ ነኝ ብሎ በኢሳት ሚዲያ ላይ የሚያላግጥ ካለ ጠርጥር። በፍጹም በፍጹም ተቃዋሚ አይደለም። ያን አማራም በለው ኦሮሞ ምንም በለው በእነዚህ ላይ አፉን የሚያነሳ በሙሉ ህወሓት በሚጠላቸው ላይ ተጨምሮ የሚጠላ ከሆነ የህወሓት ምንደኛ እንጂ አማራም አይደለም ኦሮሞም አይደለም። ይህን ማውገዝ ከጎናችን ማስወገድ የኛ ፋንታ ነው። አስፈላጊም ከሆነ መስዋዕትነት ልንከፍል እንችላለን። እንደነዚህ አይነት በህዝብ ደም የሚቀልዱ በአማራው ስቃይ የሚሳለቁትን እስከ ወዲያኛው ድረስ እነሱ ጋር ምንም ነገር መታረቂያ አይኖረንም። ህዝባዊ ወያኔ ሓርነት ስጋ ለብሶ ሰው ሆኖ የሚመጣ በእነዚህ ሰው አማካኝነቱ ተክላይና ገብራይ ብሎ የእኛን ትግል ማንቋሸሽማ አይችልም። ለምን ተብሎ ቴዎድሮስ ነኝ ይላል፣ አለማየሁ ልዑል አለማየሁ ነኝ ይባላል፣ በላይ ዘለቀ ነኝ ይባላል። ኧረ ምን የስሙ አወጣጡ ምንም ብላችሁ አክናሁስ ይባላል። ቀና በል ዝቅ በል አማራም ይባላል። የግዮናዊት የምኒቱም ይባላል። ወለየዋ ምናምን ሚሚዋ ቅብጥርሴዋ ምን የስም አይነት እንደ ጉድ ነው። እንዲሁ ብትመዝግባችሁ ብታስቀምጡት ለወደስተፊቱ ለ joke ይሆናል። ስማቸውን እያንዳንዱ ስማቸው እንኳንስ ዘራቸው አማራ ለመሆኑ ቀርቶ ጾታቸውን የማይለይ ስም ነው የሚጠቀሙት። ጾታ አይለዩም። እና ውድ ወገኖቼ ለመላው ኢትዮጵያን ማሳሰቢያ ነው። ጎንደር የጎንደሬዎች ብቻ አይደለችም። በዛ የሚኖር የኢትዮጵያ ታሪክ አለ። ያን ታሪክ ለማጥፋት ህወሓት ከ40 ዘመን በላይ ሰርቷል። ይህን የጎንደርን ታሪክ እንታደግ። ከዚህ በኋላ ስለ ጎንደር ታሪክ በ live መልክ አቀርባለሁ። የጎንደር ታሪክ ምን እንደሚመስል ምናልባት ያላያችሁ ካለ ስለ ጎንደር ታሪክ ማወቅ የምትፈልጉ የተለያዩ ቪዲዮዎችን በ live መልክ አቀርባለሁ እና ያን ነገር እንድትከታተሉኝ እፈልጋለሁ። እና ጎንደር የጎንደሬዎች ብቻ አይደለም። ጎንደር የጎንደሬዎች ብቻ ስላልሆነ ሁላችንም በጋራ ይህን ታሪካችን ልንጠብቅ ይገባል ነው የምለው። የጎንደርን ታሪክ በጋራ ልንጠብቅ ይገባል። የጎንደር ታሪክ የመላው የኢትዮጵያ ታሪክ ነው።
Pretty much all day, every day, and Grammarly makes my writing better.
As a student, I like that it's free.
Yeah.
አዎ፣ እንደነገርኳችሁ ስለ ጎንደር ታሪክ የሚያሳዩ ቪዲዮዎችን በ live መልክ ሻጊዝ በሚለው page በ live መልክ አስተላልፋለሁ። ምናልባት ስለ ጎንደር ምንም hint
Here's to the plumbers who fix things
የሌላችሁ ሰዎች ስለ ጎንደር የኢትዮጵያ ታሪክ ምን እንደሚመስል ታዋቂ የዓለም ታላላቅ ሰዎች አይተው ጎብኝተው ምን አይነት አስተያየት እንደሰጡ የሚያሳይ ቪዲዮዎችን share አደርጋለሁ፣ እንትን በ live መልክ ለቃለሁ። ከዛ ጠብቁኝ። አመሰግናለሁ።